ሰላም ለሁላችሁም ይሁን። ዘካርያስ ነኝ።
ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። Can you imagine? የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ ከተሰበረ ከተጎዳ እኮ ኳስ አይጫወትም ለወር ለወር።
ሐዋርያት ሲያገለግሉ ምንድን ነው ይዘው ያገለገሉት? የሐዋርያት ሥራ 3 ከቁጥር 4 ጀምሮ እንዲህ ይላል። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንደሚቀበል ሲጠብቅ ወደ እነርሱ ተመለከተ። አሁን እዚህ ጋር ነው እንግዲህ ሲያገለግሉ ምንን ትምክት አድርገው ነው ሲያገለግሉ የነበረው? ጴጥሮስ ግን ብርና ወርቅ የለኝም፣ ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው።
እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ።
በሉቃስ ወንጌል 10 ከ17 ጀምሮ እንዲህ አሉት። ሰብአውም በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። ጌታ ግን ምን አላቸው? ነገር ግን መናፍስት ስለተገዙላችሁ በዚህ ደስ አይበላችሁ፣ ስማችሁ ግን በሰማያት ስለተጻፈ ደስ ይበላችሁ። አጋንንትም የሚወጣው በክርስቶስ ስም ነው። ነገር ግን ትልቁ ቁም ነገር በሕይወት መዝገብ መጻፍ ነው። ስለዚህ እኔ አጋንንትን እያወጣሁልህ ማለት ራሱ ትክክል አይደለም። አሁን እዚህ ጋር እሱ እየተናገረ ያለው እኔ አጋንንትን እያወጣሁላችሁ ቢከፈለኝ ምን ችግር አለው? ባገኝ ምን ችግር አለው? ችግር የለውም ያገኝ ይባል። ግን ክርስቶስ ምን አለ? ስማችሁ በሕይወት መዝገብ ስለተጻፈ በዛ ደስ ይበላችኋል።
70,000 ስንል ራሱ ያሳፍራል። እነሱ ራሱ ያሳፍራል። ለአንድ ባንክ ማኔጀር እኮ የሚከፈለው ነው 70,000 ማለት እንዴ! ነውር ነው። ድህነታችንን ነው የሚያሳየው። ጉስቁልናችንን ነው የሚያሳየው። Poverty፣ church ውስጥ ያለውን poverty ነው የሚያሳየው።
መጽሐፍ ቅዱስ ሲናገር እንዲህ ይላል። በሉቃስ ወንጌል ምዕራፍ 16 ቁጥር 13 እንዲህ ይላል፣ ለሁለት ጌቶች መገዛት የሚቻለው ባሪያ ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ወደድንም ጠላንም እዚህ ዓለም ላይ ስንኖር ወይ ለእግዚአብሔር እንገዛለን ወይ ለገንዘብ እንገዛለን። ገንዘብም ጌታ ተብሏል። ከእንደዚህ አይነት ነገር እግዚአብሔር ይጠብቃል።
ሲያንስ ነው፣ ያንሰናል። እና ጋሼ እናንተ በሰላም የምታድሩት እኛ እየጸለይን ነው። ጌታ ምስክሬ ነው። ሲያንሰን ነው ሲያንሰን።